ማዘርም አለች፣ ቲጂም አለች።
በጣም ትንሽ ነው ውሃው አይደል?
ቲጂም።
ኧረ ጉድ በላላ አይ እማማ ጨቤ። ለማንኛውም እንኳን በሰላም ለሀገርሽ አበቃሽ ብለን ወደ ዝርጠጣ እንሄዳለን። የሚገርማችሁ ነገር የማማ ጨቤ የሀናና የኡሙ ኢትዮጵያ ማለትና የቲጂ ብልግና ትላላችሁ። የማማ ጨቤ ብልግና ለማለት ነው። ከሳኡዲ እስከ ኢትዮጵያ በጣም ይገርማል። ግን ቀስ ብላችሁ ስሙ፣ እስከ መጨረሻው ሳትሰሙ ለመሳደብ እሷን የሚሆን እነሱን ኧረ እኔንም ሊሆን ይችላል እንዳትቸኩሉ። አሽን አይታወቅም። ሀሳቡ ሊያስታርቃችሁ ሊመቻችሁ ምናምን ይችላል። ገባችሁ? እና በነገራችን ላይ እማማ ጨቤ ያው በብልግና አንደኛ ናት። ማለቴ በማድረግ ሳይሆን በማውራት ነው መሰለኝ አይደል? በነገራችን ላይ እስኪ ቆይ በብልግና በጣም ብዙዎቻችሁ እማማ ጨቤ ባለጌ ናት ምናምን ትላላችሁና ቆይ ይሄ ነገር እኔ ግን ሳስበው በተግባር ነው ወላ በወሬ ነው የሚለውን ነገር ደግሞ ያው ትጠየቅ የምትሉ ከሆነ ጠይቄ የማቀርበው ይሆናል። ግን አሁን ላይ ከሳኡዲ እስከ ኢትዮጵያ ያለውን ብልግናዋን ወይም ደግሞ
ማለት ይቅመሱትና ይፈረድብኝ አይሻልም?
እንትኗን እቀጥላለሁ ማለት ነው።
ነጭ ሽንኩርት አደርጋለሁ። ከዛ ቅቤ ጣል አደርጋለሁ።
በነገራችን ላይ እንደ እንግዳ እንደሚቀበለው እንደ ደንቡ እንደ ዘመድ እንደ ቤተሰብ እንደ እህት ምናምን ሀኒ ተቀብላት ነበርና ግን በጣም ደስ ብሎኛል።
በተረፈ ግን ሽንኩርት ምናምን ስለዚህ ሽሮዬ ኧረ በቀደም ወጥ የሰራው ማለት ነጭ ሽንኩርት
በነገራችን ላይ መጀመሪያ ለሀገሯ በመብቃቷ ምናምን ሁሉም ይሄን ሀገር እንደዚህ ነው ደስታ ለመደሰት ወይም ደግሞ ለሀገሩ ለመግባት የማያስብ የማይፈልግ የለም።
እሺ የስጋው ምን ነበር? አዎ እንትን ነው
ግን ጨክኖና ደስ ብሎት የገባ ከመቶዎቹ በ10 የሚቆጠሩ ናቸውና ኢክሩ መጀመሪያ በቅድሚያ ያው የብልግና ኢንስፔክተር ወይም ማናጀር እንኳን ደህና ገባሽ ለእናት ሀገርሽ እንኳን ደህና በቃሽ እላለሁኝ። እና ሀኒም እንግዲህ በሸገር ማለት ነው ፈታ እያደረገቻት ትገኛለች። ግን ያው ታውቃላችሁ የብልግና ማናጀርም ኢክሩማን እንጂ ዱባ ማሻአላ እኮ ናት።
አሁን ሽሮን እንግዲህ ከጣፈጠ ቲጂ ማን
ለእንትን ነው ለበር ምናምን መዝጊያ ነው የምትሆነው። የምር ግን የሚገርማችሁ ሲኖትራክ ናት።
ያንቺ አክሮባት
ማሻአላ ጉሉ ማሻአላ አሸን የዘር ማሻአላ መሰለኝና ከቲጂ ከሀና ግን የእማማ ጨቤ በጣም የገረመኝ ነገር ማለት ነው። ሰው ቤት ሰው እንኳን ሂዶ ጸጥ አይልም፣ እንደው ዝም አይልም። ደግሞ ለምን እንደሄደች ራሱ ደርሰንበታል። በጣም ነው ደግሞ ማለት ነው። እኔ በጣም የገረመኝና ያንዛዛው ነገር በነገራችን ላይ ይህን ቪዲዮ ስሰራ ያው ተጠግቶኛል። የእሷ ምንድነው አጋንንት ያለ እና
ንጭንጩን አንችለው።
ጭራሽ ሽሮ ሰርቼ አላውቅም አለች እኮ። አረ ይድረስ ለዚች ለሀና የምትባል ደግሞ ኢትዮጵያ ነው ማነው የምትባል? እስኪ ሀኒ እየሰማሽ ነው አይደል? ትሰሚያለሽ? ሰምተሻል? ሽሮ ሰርቼ አላውቅም አለች። በቃ ሁሉ ጊዜ እናንተ ቤት ጎረድ ጎረድ ስጋ ነው ምናምን ነው እንዴ። ደግሞ እኮ ቲጂ እኮ ጭራሽ ሽሮ ጋር አንተዋወቅም አለች። ጨቤማ ያው ታውቃላችሁ እነ በርዶነስ እነ ነአንአን እነ ኩዝበራን ምናምን ያው እንደ ፍየል ስጨረግድ ስለሆነ የምትውለው ሽሮ አለች። ብትፈልግም አታገኝም ነበር። ዛሬ ግን ያው በእንግድነት ባለ በሌለ ብለሃና እንግዲህ
በፍጹም ወደ ማድቤት የማይገባ ወንድ እሱ እንዲች ብርጭቆ ለራሱ ውሃ ቢጠማው
እንግዲህ አታውቂም አንቺ። እንግዳይቱ ባለቤቱ ነው ባለቤቱ እንግዳ
ብርጭቆ ለራሱ።
ኧረ እንደው አታስቡኝ። ግን ኢክራም በነገራችን ላይ ግልጽ ናት፣ ደስ ትለኛለች። በነገራችን ላይ ማለት ምኗ ደስ እንደሚለኝ ታውቃላችሁ? ዝም ብሎ በቃ የሆነ
እንኳን ሰርቶ ሊያበላ
ጭንቀት ምናምን ነገር ከውስጡ የላትም። ግን ትንሽ ብልግናዋና እቺ እሷን ጸጉርሽን ሸፈን አድርጊያት አንቺ መልጋዛ ምን ያመላግዝሻል? እሺ هذا حركات مرة ثانية لا تسوي سمسم هذه حركات ወጥ እምቢ አለች። ጅዳር ጋር ነው አጋጫት እናትዬ። እና ቲጂ ደግሞ ኧረ ቲጂ በሱ እንዴ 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 ቲጂ ቆይ ቆይ ቆይ፣ ኧረ ቲጂ በሱ እንትንማ እሱ ግርማ እንትና ላይ አሳርፊ ከማማ ጨብል አንድ ጊዜ ብትሄዱ በሳቅ ፍርፍር ነበር የምለው። ፍርፍር ሽሮ እንግዲህ ሽሮ ሽንኩርት የሌለው ወጥ አላለች። አይ ያለመታደል ያለመታደል። የሚገርማችሁ እኮ በፊት ዘይት የሌለው ነበር ድሮ የድሮ ሰዎች የሚበሉ። አሁን ጊዜ ሆነና ጭራሽ ሽንኩርት የለውም ብላ ልትመላቀጥ ደግሞ እኮ ይጥማል። ዋናው አሰራር ነው። ኧረ ሴትነት እንኳን አጨማመሯ ሴትነት ያለ ይመስላል። እስኪ ቆይ አለሽ እንዲህ ግን ሴትነት እንዴት ነው ማለት? ያው ሴትነት ስላችሁ ያው መቼም ወደ ዳር እንዳታዞር ብዙዎች እኮ ችግር አለባቸው። የእጅ ሙያ የሚባል ነገር የእጅ ሙያ ደግሞ የሚመሰክረው ያው ተቀምሶ ነው። ስለዚህ ሳይቀመስ ያው ብዙ ሳላወራ ሳልቀምሶ ምን አወቅኩ ብላችሁ ነው። ኢክራም እንኳን ያው አትናገርም። ምክንያቱም መብላቷን እንጂ መጣፈጥን ማለቱን አታውቅም። ምክንያቱም የምግብ ማጣጣሚዋ ተዘግቷል። እንግዲህ ኢትዮጵያ ሲሄድ ይከፍትላታል እንጂ አይ የመዳምን ሩዝ የምከትበት ስለሆነ ያው ያኔ አይመጣላትም በዛ ለማለት ነው። እና ጠብደል የኢትዮ ቲጂ ደግሞ እዚህ ከጎን ያለ ኧረ ሀኒ እሷ ልጅ ከጎን ያለችው ልጅ ማለት ነው። ማለት ኢክራም በሱ ቁጭ ያለ እንዲያደመስሳል ለማለት ያህል ነው እንጂ ሌላ አይደለም። ያው ታውቃላችሁ ደግሞ አይናፈር ማለት ነው። ሽሮ ዋይ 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 እና እንደዛ ነው። አልሙሂም እንግዲህ ነጭ ሽንኩርት ተጨመረ። ኦሎሎሎሎሎ ኧረ መሰለ መንግስቱ እግር ኳስን በሬዲዮ ይመልከቱ እያለ ነው። እና በነገራችን ላይ በጣም ደስ የሚል አጋጣሚ ነው። ያው በጣም ደስ ይላል። ሴቶች እኮ በአዲስ አበባ እየተከማቹ ያስቀኑን ጀመረ ትላለች። ወንዶች መቼ ነው የምንከማቹ? ማለት እንደዚህ በፍቃደኝነት ሲሄድ ነው። እኛም እንግዲህ ከዚህ መከራና ጭንቅ ወጥተን ማለት ነው። እና ኢክሩ አንቺ ዱባራስ ያው ሰላም ሰላም በይልኝ፣ ያው ሰፈርሽን ማር ምናምን ስትይ ሰምቻለሁ። እንግዲህ ያው ነገሩ አገራችሁ ለእንግድነት አይበቃም እንጂ መጣ ነበር በነገራችን ላይ። እና እሙ በቃ ስሚማ እሙ ግን ማለት ነው እንትን ፈልጊልኝ ምን የሚል እኮ አይታጣም። ዝንጥ ያለኝ ፈታ ያለች መቼም ሚስት ይላል እኮ እያለ የሚጠብቃል። ሚሚ ሆናችሁ ቅሩና ሚስት አይደለም ፈታ ያለች መዝናኛ ቦታ አዘጋጅተሽ ጠብቂኝ ነው ማለት ፈታ የምልበት እና እንደዛ ነው። ምችት ይበላችሁ አቡ። ኧረ ፈታ በሉልኝ፣ የምን ጭንቀት ነው? እና ኤክሩ ግን ምግብ አልበላም። ኦሮሮሮ
እንዴት ነው ሽሮ?
የኔ kitchen ላይ ምኑ ጋር ወይኔ እዚህ ቤት ሰራተኛ እንደው መታ በገላገለች እንጂ እስቲ።
ኢንሻአላህ። አዎ ወላሂ ቲጂዬ እኮ ከመጣች አየው አላረፈች። ይሄው ይሄን የመሰለ ሽሮ ይክርዬ፣ ሽሮ አይሸትም? ላንቺ የተሰራው አልሸተትም? ወላሂ አሪፍ አሪፍ እየሸተትሽ አገኘሽ? የት አያምርም?
ሳሎን ቤት ላይ
ሽሮ የሰራሁት ያው እንግዲህ ይክሩ ትዝታዬን በከሰል ሲሰራ አጠገቤ ማየት ፈልጋለሁ የኢትዮጵያን ኑሮ ብላለች። ይኸው እኔም እንግዲህ እሷ እኔ ሳሎን ቤት ውስጥ ሽሮ ሰርቼ አላውቅም። እኔ ሳሎን ቤት ውስጥ ወጥ ሰርቼ አላውቅም። ወላሂ ወረበል ካዕባ ለመጀመሪያ ጊዜ ያንቺ ነገር ሆኖብኝ ባሌ ሳይመጣ አሁን ቶሎ እጣኔን ጨስ ጨስ፣ ከእጣን በኋላ ብኩሬን ጨስ ጨስ ማ አይ ስትሄድ እስከሄደች በኋላ እሱ ከመምጣቱ በፊት። ይኸው ሽሮ ምን የመሰለ ሽሮ ሆኗል። እንግዲህ አልወፈረም እንዴ? በቂ ነው። ከዚህ በላይ አልወድም። አይ አሪፍ ነው። አሪፍ።
ሁሉም እንዲህ ነው በቤት።
ምን እኮ ጨልፈን እንግዲህ አሁን እንትን
ትንሽ ቢንተከተክ ደግሞ ወፈር ሲል እንዴት እንደሚያምር፣ ሲያድር ደግሞ ወፍራል።
አዎ።
ሽሮ ምን ይነገርለታል? ምርጥ ነው።
ሽንኩርት የሌለው ሽሮ አይጣፍጥም ምናምን ያላችሁት
እኛ ላልንም አልወጣም። ምርጥ
እንዴ?
አንድ ልጅ ገማ እና ሽሮ ሰሪያት ባለ ሽሮ አፍቃሪዋ ተኝታለች እኮ እኛም በላለን።
እየከተተች አንዴ ልድገም ትላለች። እሺ ይጣፍጣል አይጣፍጥም?
በጣም ይጣፍጣል። ወላሂ።
ወላሂ አንቺ ቲጂ አሁን ሶስተኛ እያጣጣምሽ በሶስተኛ
መንተክተክ ይቀረዋል እንጂ ይጣፍጣል።
ቲጂ ዝም በይ። አንቺስ?
ይጣፍጣል።
እንዴት ነው? ምርጥ ሽሮ አይደለ?
አታሽነት ነው።
ስለዚህ ምን ትቀጣ ቲጂ አሁን?
ምንም የሚያስቀጣኝ የሚጣፍጥ አይደለም፣ የሚያስቀጣኝ ያህል አይደለም።
ወላሂ ቲጂ ምንም ሳይኖረው ሽሮውን ነው የምልሽ፣ አድንቂው።
በደንብ
ምንም ነገር ሳይኖረው አስብ።
ግን ቢንተከተክ ወፈር ቢል በቃ wow።
እሱ የእሳትሽ ጉዳይ ነው እናቴ፣ እሳቱ እኮ ነው።